ሰሞኑን እንግዲህ እጅግ ከሚያነጋግሩ ጉዳዮች ውስጥ አንዱ የሩሲያ በጦርነት የመገስገስ ጉዳይ ላይ ከፍ ብሎ ከሚታዩ ዘመናዊ የጦር መሳሪያዎች ውስጥ አንዱ ሱኮይ የተባለው መሳሪያ ለዓለም እጅግ ግሩም፣ እጹብ ድንቅ የተባለ ተዋጊ ጀት እንደሆነ ይነገርለታል። እኛም ይህንን መረጃ ወደ እናንተ ልናደርሳችሁ ፈለግን። ፈጣኑ ሱኮይ SU 57 የሩሲያ supersonic ተዋጊ ጀት፣ የአምስተኛው ትውልድ ተዋጊ ጀት የሆነው ሱኮይ SU 57 ምን የተለየ ነገር ይዟል? በ supersonic ፍጥነት የሚከንፈው ተዋጊ ጀቱ በሰዓት ከ2000 በላይ ኪሎ ሜትሮችን ይበራል። ሩሲያ በቅርቡ ካሰማራቻቸውና የበርካቶችን ቀልብ ከያዙ ዘመናዊ ጦር መሳሪያዎች ውስጥ ሱኮይ SU 57 የተባለው ተዋጊ ጀት አንዱ ነው። ሱኮይ SU 57 የአምስተኛው ትውልድ ተዋጊ ጀት ሲሆን ከድምጽ በበለጠ ፍጥነት የሚጓዝ supersonic የጦር ጀት እንደሆነ ይነገራል። ተዋጊ ጀቱ artificial intelligence ወይም ሰው ሰራሽ ክህሎት ቴክኖሎጂ የተገጠመለት ሲሆን ይህም ሱኮይ SU 57 ከውጊያ በተጨማሪ ዘርፈ ብዙ አገልግሎቶችን እንዲሰጥ አስችሎታል። ሱኮይ SU 57 የጦር ጀት በአየር ላይ ውጊያ እንዲሁም አየር ወደ ምድር ለሚደረግ ውጊያም ጥቅም ላይ የሚውል የጦር መሳሪያ ነው። ሱኮይ SU 57 ምን የተለየ ነገር ይዟል? ባለ ሁለት ሞተር የሆነው ሱኮይ SU 57 የጦር ጀት በ supersonic ፍጥነት የሚጓዝ ሲሆን ይህም በሰዓት እስከ 2100 ኪሎ ሜትር ድረስ እንዲከንፍ አስችሎታል። አንድ ተልኮም እስከ 3500 ኪሎ ሜትር ማካለል የሚችል ሲሆን በአየር ላይ ከ5 ሰዓት በላይ የመቆየት ብቃት እንዳለውም ይነገርለታል። ከራዳር እይታ ውጭ በመሆን የፈለገውን ተልኮ መፈጸም የሚችለው ሱኮይ SU 57 የጦር ጀት ከመሬት እስከ 20 ሺህ ሜትሮችን ከፍሎ መብረር ይችላል። በውጊያ ወቅት አየር በአየር ውጊያ፣ ከአየር ወደ ምድር ውጊያ በብቃት መፈጸም የሚችል ሲሆን ለሩሲያ የጦር ኃይል መረጃ ማዕከል በመሆን ያገለግላል። SU 57 ከሚታጠቃቸው ሚሳይሎች ውስጥ ሁለት የአጭር ርቀት፣ ከሁለት የመካከለኛ ርቀት እንዲሁም አራት supersonic ሚሳይሎች ተጠቃሽ ናቸው። ሩሲያውያን አንድ በዓለም ላይ የሚታወቁበት የቆራጥነትና የደፋር ምልክትነት ያለበት አባባል አላቸው። አንተ ነጻነትህን የምትፈልገው ከሆነ አሁኑኑ ጨርቄን ማቄን ሳትል መሳሪያን ይዘህ ለዜጎችህ መዋደቅ አለብህ የሚል በዓለም በጀግንነት የሚቆም አባባል አላቸው። ለዚህም ይመስላል የሩሲያው የፊልም ስቱዲዮ ለሩሲያ ወታደሮች ወይም ደግሞ ለሩሲያ ጦር የታንክ ስጦታ ያበረከተው። የሩሲያው የፊልም ስቱዲዮ ሞስፊልም ለሀገሪቱ ጦር 36 ታንኮች መስጠቱን መግለጹ ይታወቃል። የፊልም ሰሪ ኩባንያው ዋና ስራ አስፈጻሚ በክሬምሊን ከፕሬዚዳንት ቪላዲሚር ፑቲን ጋር መክረዋል። በፈረንጆቹ 1924 የተቋቋመው ሞስፊልም ከ2500 በላይ ፊልሞችና ዘጋቢ ፊልሞች ሰርቷል። የሩሲያው የፊልም ስቱዲዮ ሞስፊልም ለሩሲያ ጦር 36,000 የሶቪየት ዘመን ታንኮች መስጠቱን አስታውቋል። የስቱዲዮው ዋና ስራ አስፈጻሚ ካረን ሻክናዛሮቭ ትናንት ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር መክረዋል። ለፊልም ስራ የሚውሉ በርካታ ታንኮችና ወታደራዊ ተሽከርካሪዎች ያሉት ሞስፊልም ሩሲያ ከዩክሬን ጋር በገባችበት ጦርነት ሊጠቀሙ ይችላሉ ያለቻቸውን ታንኮች ማበርከቱን ስራ አስፈጻሚ ተናግረዋል። የፊልም ኩባንያው 28 የ55 መካከለኛ ታንኮች፣ 8 PT 76 ታንኮችና 8 ጥይት የማይበሳቸው ወታደራዊ ተሽከርካሪዎችን ለሩሲያ መከላከያ ሚኒስቴር ማስረከቡን ነው የገለጸው። ሞስፊልም በዩክሬን ለሚካሄደው ጦርነት የሚውል 6 ሚሊዮን ሩብል ወይም ደግሞ 61 ሺህ የአሜሪካን ዶላር ድጋፍ በማድረግ አጋርነቱን ማሳየቱን ዋና ስራ አስፈጻሚው ለፑቲን እንደነገሯቸው የሩሲያው አርቲ ዘግቧል። ከ4 ወራት በኋላ ሶስተኛው ዓመቱን የሚይዘው የሩሲያና የዩክሬን ጦርነት በርካታ ታንኮችን አውድሟል። ዓለም አቀፉ የስትራቴጂ ጉዳዮች ጥናት ተቋም ባለፈው ዓመት የካቲት ወር ባወጣው ሪፖርት ሩሲያ በዩክሬን ከ3000 በላይ ታንኮቿ መውደማቸውን ገልጾ ነበር። ሌሎች ተቋማትና መገናኛ ብዙሃን ደግሞ አሃዙ እስከ 8000 ያደርሱታል። ሞስኮ የደረሰባት ኪሳራ የሶቪየት ዘመን ታንኮችን በፍጥነት በማድረስ ወደ ዩክሬን ለማስገባት እንዳስገድዳት ሲገልጽ ቆይቷል። ዩክሬንም በተመሳሳይ በርካታ ታንኮች በጦርነት ብታጣም ከምዕራባውያን የተደረገላት ድጋፍ በመጠኑም ቢሆን የሩሲያን ጥቃት እንድትከላከል አስችሏታል ብሏል ሮይተርስ በዘገባው። በፈረንጆቹ በ1924 የተቋቋመው የሩሲያው ግዙፍ የፊልም ስቱዲዮ ሞስፊልም ለሩሲያ ጦር ያበረከታቸው ታንኮች ወደ ዩክሬን ስለመግባታቸው አልታወቀም። ሞስኮ ታይምስ ሩሲያ ከዚህ ቀደም የሶቪየት ዘመን ታንኮች ወደ ዩክሬን ማስገባቷ የሚያመላክቱ ዘገባዎች መውጣታቸውን አስታውሷል። የ100 ዓመት ባለጸጋው ሞስፊልም ከ2500 በላይ ፊልሞች፣ ዘጋቢ ፊልሞችን ሰርቷል። ከነዚህ መካከል በ1968 እና በ1980 በውጭ ሀገር ቋንቋ በተሰሩ ፊልሞች ዘርፍ ኦስካር ያሸነፉት War and Peace እና Moscow Not Believe in Tears ተጠቃሽ ናቸው።
እንግዲህ በዓለም ላይ እጅግ በጣም ከባድ ድርጅቶች ከሚባሉት ውስጥ ፔንታጎን ዋናውን ይይዛል። እንግዲህ በዶናልድ ትራምፕ ዘመን ደግሞ ምን ሊገጥመው እንደሚችል ከዚህ ቀጥሎ እንመለከታለን። አዲሱ የዶናልድ ትራምፕ አስተዳደር የፔንታጎን አመራሮችን በገፍ ሊያባርር እንደሚችል መግለጹ ይታወቃል። የአሜሪካ ጦር ዋና አዛዥ ጨምሮ በርካታ ጦር ጀነራሎች ከኃላፊነት ይነሳሉ ተብሎ ይጠበቃል። የቀድሞ የአሜሪካ ጦር አባል እና የፎክስ ኒውስ አዘጋጆች ፔቴ ሄግሴት አዲሱ የአሜሪካ ጦር አዛዥ እንደሚሆኑ ተገልጿል። አዲሱ የዶናልድ ትራምፕ አስተዳደር የፔንታጎን አመራሮች በገፍ ሊያባርር እንደሚችል ገልጸዋል። ባሳለፍነው ሳምንት የ47ኛው የአሜሪካ ፕሬዚዳንት ተደርገው የተመረጡት ዶናልድ ትራምፕ መንግስታቸውን ለማቋቋም በሂደት ላይ ሲሆኑ የሚሾሟቸውን ሰዎች እያዘጋጁ ናቸው። የቀድሞ የአሜሪካ ጦር አባል የነበሩትና በፎክስ ኒውስ ፕሮግራም አዘጋጅ የሆኑት ፔቴ ሄግሴት አዲሱ የአሜሪካ ጦር ኃላፊ እንደሚሆኑ በዶናልድ ትራምፕ ታጭተዋል። ሄግሴት በዶናልድ ትራምፕ የቀረበላቸውን ሹመት እንደተቀበሉ የተገለጸ ሲሆን በአሜሪካ ጦር ውስጥ ያሉ ችግሮችን ለማስተካከል ቃል ገብተዋል። ሄግሴት አክለውም በስልጣን ላይ ያሉ የሀገሪቱ ጦር አዛዦች አሜሪካ ደካማና እንዳትፈራ አድርገዋል ሲሉ ተችተዋል። ይህ በዚህ እንዳለም የዶናልድ ትራምፕ ቡድን በፔንታጎን ያሉ የአሜሪካ ጦር አመራሮችን በገፍ ለማባረር እየተዘጋጁ መሆኑን ሮይተርስ ዘግቧል። እንደ ዘገባው ከሆነ የፔንታጎን ዋና አዛዥና በስራቸው ያሉ የሾሟቸው ሌሎች ወታደራዊ አመራሮችን ዶናልድ ትራምፕ በማባረር አዲስ አዛዦችን የማምጣት ፍላጎት አላቸው ሲል ተዘግቧል። ይሁንና አሜሪካ በዩክሬንና በመካከለኛው ምስራቅ እየተሳተፈችበት ያለው ጦርነት ባለበት በዚህ ወቅት ወታደራዊ አዛዦች በገፍ ላታባርር ትችላለችም ተብሏል። ዶናልድ ትራምፕ ማርክ ሩቢዮን የውጭ ጉዳይ ሚኒስትር፣ ቶም ሀውክ የድንበር ጉዳዮች፣ ኤልዝ ስቴፋኒክን ደግሞ በተመድ የአሜሪካ አምባሳደር እንደሚያደርጉ አሳውቀዋል። ዘገባው የአል ዐይን አማርኛ ነው።